ልዩ ልዩ የፈጠራና የምርምር ስራዎችን በአእምሯዊ ንብረት አስመዝግቦ ጥበቃ በማድረግ ከዘርፉ ተጠቃሚ መሆን እንደሚገባ ተጠቆመ። የኢትዮጵያ አእምሯዊ ንብረት ባለስልጣን ከወሎ ዩኒቨርሲቲ ጋር በመተባበር የአእምሯዊ ንብረት ጥበቃና ምዝገባ ስልጠና ሰጥቷል። ተጨማሪውን አብረን እንከታተል። የአእምሯዊ ንብረት ጥቅም በታሪክ ለመጀመሪያ ጊዜ እውቅና ያገኘው የኢንዱስትሪያዊ ንብረት ጥበቃን የሚመለከተውና እንደ አውሮፓውያኑ አቆጣጠር በ1883 የተፈረመውን ዓለም አቀፉን የፓሪስ ስምምነትና በ1886 የተፈረመውን የስነ ጽሑፍና ስነ ጥበብ ስራዎች ጥበቃን የተመለከተው የበርን ስምምነትን ተከትሎ ነው። እነዚህ ስምምነቶች በዓለም አእምሯዊ ንብረት ድርጅት የሚተዳደሩ ናቸው። የአእምሯዊ ንብረት መብቶች እንደ ማንኛውም ቁሳዊ ንብረት ሁሉ የፈጠራ ስራዎችን ለሚያመነጩ ባለመብቶች የሚሰጡ የባለቤትነት መብቶች ናቸው።
ሰዎች ለአንድ ችግር መፍትሄ ለመስጠት በአእምሯቸው ያስባሉ፣ ይመራመራሉ፣ ያሰላስላሉ እና አእምሯቸው ውስጥ ይጠነሰሳል ማለት ነው። ይሄ ነው አእምሯዊ ንብረት የምንለው። ከዛ በኋላ ይሄንን ስራ ደግሞ ይሄንን ሀሳብ ወደ ምን ያወርዱታል? ወደ ተግባር መለወጥ ሲቻል፣ ወደ ተግባር ሲለወጥ፣ መሬት ላይ ሲወርድ ወደ ቁሳዊ ሊዳሰስ የሚችል ሀብት ይሆናል ማለት ነው።
የኢትዮጵያ አእምሯዊ ንብረት ባለስልጣን ከወሎ ዩኒቨርሲቲ ጋር በመተባበር የግንዛቤ ማስጨበጫ ስልጠና ሰጥቷል። በዩኒቨርሲቲ ያሉ የፈጠራ ስራዎችን፣ በአካባቢ ያሉ የሕዝብ ሀብቶችን፣ የምርምር ስራዎችን ማስመዝገብና ጥበቃ እንዲደረግላቸው ላለመደረጉ በችግር ከሚነሱ ጉዳዮች ውስጥ የግንዛቤ ክፍተት ቀዳሚውን ቦታ ይይዛል።
ሰው ግልጽ አይደለም። ሀሳቦች አሉ፣ ቴክኖሎጂ የለም ማለት አይቻልም። የሚመዘገቡ ነገሮች የሉም ማለት አይቻልም። በእያንዳንዱ ተመራማሪ፣ በተማሪዎች እንዲሁም ደግሞ እንደ አካባቢ እንደ ማህበረሰቡ ውስጥ ያሉ የባለቤትነት መብት ሊከበርላቸው የሚችሉ በጣም ብዙ ሀሳቦች፣ የፈጠራ ቴክኖሎጂዎች አሉ። ነገር ግን ይህንን በደንብ ስርዓት አስይዞ ከዚህ የሚገኘውን ጥቅም ማግኘት አልተቻለም ከዚህ በፊት ማለት ነው።
በከፍተኛ ትምህርት ተቋማት የሚከናወኑ የምርምር ስራዎች፣ የጥናት ውጤቶች፣ አዳዲስ የፈጠራ ስራዎች በአእምሯዊ ንብረት ተመዝግበው ጥበቃ እንዲደረግላቸው ግንዛቤ መፈጠሩ ተቋማዊ የሆነ ተጠቃሚነትና የአሰራር ስርዓትን ለመዘርጋት ጉልህ ሚና ይጫወታል።
ከዚህ በኋላ ሰውን በዚህ ልክ aware ከሆነ ብቻዬን ወይም ብቻችንን የምንሰራው ስራ አይኖርም። ከብዙ ባለሙያዎች ጋር በአንድ ሆነን፣ ከ community ው ጋር አብረን፣ ከሚመለከታቸው ባለሙያዎች ጋር አብረን ሆነን ምርምሮች institutionalized ነው ከዚህ በኋላ የሚሆኑት። አእምሯዊ ንብረት institutionalized ነው የሚሆነው። ምክንያቱም የምንጠቀመው የዩኒቨርሲቲውን ንብረት ነው፣ የምንጠቀመው የአካባቢው ማህበረሰብ ነው። የኔ ተብሎ የሚሰራ ብቻ ሳይሆን የጋራ እንጂ የኔ ወይም የአንተ ተብሎ ከዚህ በኋላ ምርምር እንደ ሀገርም እንደ ፖሊስም የወረደ መመሪያ ስላለ ማለት ነው።
አንዱ አሁን በዚህ ስልጠና ያየነው በደንብ እናውቃለን፣ ግን ደግሞ በደንብ እንድናስብበት ያደረገን ራሱን የቻለ center ሊኖር ይገባል። TISC የቴክኖሎጂ innovation support center የሚባል ትምህርት ሚኒስቴርም actually ይሄንን እንዲኖር እንትን አድርጓል፣ suggest አድርጓል። ዩኒቨርሲቲዎች በደብዳቤ ማሳውቋል። አሁን inventor ኡ ወይ ቴክኖሎጂ ባለቤቱ ቴክኖሎጂ እንዲኖረው ሌላ ከባድ ስራ ነው። ትልቁ ስራ እሱ መሆን አለበት።
እንደ ሀገር የተለያዩ የፈጠራ ስራዎችን በአእምሯዊ ንብረት በማስመዝገብና ጥበቃ እንዲደረግላቸው በማድረግ ከዘርፉ ተጠቃሚ ለመሆን በጋራ መስራት እንደሚጠይቅ ባለሙያው አብራርተዋል።